ስለዚህ አሁን ፍተሻ ነው ያለነው። How are we programmed? እንዴት ነው ፕሮግራም የተደረግነው? ከመጀመሪያ ፕሮግራሞቻችን አንዱ ምንድን ነው? ስም ነው አይደለ? ታውቃላችሁ አታውቁም? የመጀመሪያ ፕሮግራም ስም ነው። ስም ፕሮግራም እንደረጋለን። የሰው ልጆች ስም አለን እንጂ ስም አይደለንም። አንድ ሰው ማነህ ብትለው ስሙ ነው የሚነግርህ። ስም አለን እንጂ ስም አይደለንም። ዳዊት ሶስት ፊደል፣ እኔ ሶስት ፊደል አይደለሁም። ዳዊት አይደለሁም። ስም አለኝ፣ መለያ ነው። ስሜ ዳንኤል አለ፣ ዳዊት አለው። ስለዚህ ሁለታችን ዳዊት ብንሆን ኖሮ ዳዊት ስትሉ እንዳይሆን መለያ ነው ስም። ስም አለ እንጂ ስም አይደለንም። ግን የመጀመሪያ ፕሮግራም የሚደረግብን ነገር ምንድን ነው? ስም ነው። አንድ ፕሮግራም ከተደረገብን በኋላ ማነህ ብትባል እኔ ዳዊት ነኝ ነው የምትለው። ግን at the same time እኔ ድህነት ነኝ፣ እኔ አልችልም ነኝ ልትሆን ትችላለህ። ስለዚህ in detail እንየው። ስንወለድ አንድ ህፃን ልጅ ሲወለድ እኔ ዳዊት ነኝ ይላል ወይ? ወላጆቹ መጥተው አንተ ዳዊት ትሆናለህ ሲባል እምቢ፣ እኔ ዳዊት አልፈልግም፣ እኔ ዳንኤል ነኝ ይላል? አይልም። እንዴት ነው አንድ ህፃን ልጅ ዳዊት የሚሆነው? ማን አለ እዚህ ልጅ ያለው? የ1 ዓመት ልጅ ያለው ማነው ስምሽ? ራህመት። ልጅሽ?
ረኢስ።
ረኢስ። Beautiful። እየሰማችሁ ነው አይደለ? እዚህ ያለች እህታችን ስሟ ረኢስ ነው፣ ልጇ ደግሞ ራህመት። ተሳሳትኩ? ተሳሳትኩ እንዴ? ወደ ልጇ ቢሄድ አንተ ራህመት ነህ፣ ልጅ እናትህ ደግሞ ረኢስ ናት ብላት ተሳስተሃል ይለኛል? አይለኝም። ለምን? እስካሁን ድረስ ረኢስ አልሆነም። አንቺ ራህመት ሆነሻል፣ እሱ ግን ማን አልሆነ? ረኢስ አልሆነም፣ ዳዊት አልሆነም። ስለዚህ ሄደህ ረኢስ ብትለው ምንም ጉዳይ የለውም። እኔ ረኢስ ነኝ ዳዊት አትበለኝ ይላል? አይልም። ያ ፕሮግራም አልገባለትም። ማን አለ ከእሱ ጋር አሁን? እናትሽ አለች። ስለዚህ አቅፋ ምን የምትለው? ረኢስ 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 ረኢስ። አባቱ ይመጣል። ረኢስ ረኢስ። ቤተሰቦች ይመጣሉ። ረኢስ ረኢስ። ከዛ ደግሞ ራህመት ትሄዳለች። ረኢስ ረኢስ። ምን ነው የሚለው? ውይ እነዚህ ሰዎች ሁሌ ኞኞኞኞ እንደለፈለፉ ምግብ ስጡን እስከ በእናትህ ማለት ሁሌ እንዳወሩ ነው። ግን እኔ እያዩ የሚያወሯት የሆነች ቃል አለች። ምን መሆኗ በአፌ ልላት አልችልም፣ በጆሮዬም አለያትም። ግን 6 ወር ምናምን ሲደጋገምለት፣ አንድ ዓመት ሲደጋገምለት መለየት ይጀምራል። ድምፆቹ separate ማድረግ ይጀምራልና ረኢስ ረኢስ ሲባል ኦ ስሙን አወቀው። አሁን እሱ ስሙ አይደለም ያወቀው፣ ግን ረኢስ ሲሉ እነዚህ ሰዎች ብዙ ይለፈልፋሉ። ግን ረኢስ ሲሉ ዞር ብዬ ካየኋቸው ይስቃሉ፣ መጥቶ ያቅፉኛል፣ ያጫውቱኛል። ስለዚህ ከዚህ በኋላ ረኢስ ካሉ ረኢስ፣ this is the first program, this is the first paradigm። 2 ዓመት አካባቢ ሲሆን ረኢስ እየሄደ ሲሄድ 3 ዓመት 4 ዓመት ሲሄድ ማነው ስምህ እየሰባበ ረኢስ ያመጣዋል። 6 ዓመት 7 ዓመት ገብተዋል። ከዛ በኋላ ገብተዋል። በዛ ሰዓት መጥተህ አንተ ዳዊት ነህ ብትለው ሊያኮርፍ ይችላል። It's a progress። ከመጀመሪያ ፕሮግራሞቻችን አንዱ ምንድን ነው? ስም አይደለ? ከዛ የአባትህ ስም፣ የእናትህ ስም፣ የተለያዩ ነገሮች የወሰድክ ትመጣለህ። ታችኋል። ህፃን ልጅ explore ማድረግ ይወዳል። ህፃን ልጅ explore፣ ሁሉ አዲስ ነው። ማየት፣ መፈተሽ፣ መሞከር፣ ማንኛውም ነገር። ይሄ ምንድን ነው? ይሰብራል። የሆነ experiment ማድረግ ይወዳል፣ መፈተሽ ይወዳል። ኒል ዲግራሲን ምን ይላል? ህፃኖች ሳይንቲስት ናቸው ማለት ወላጆች ምን ትላላቸው ይላል። ልጄ ሳይንቲስት ሊሆን ፈልጓለሁ። ልጅ already ሳይንቲስት ነው አንተ ካልከለከልከው ይላል። ምክንያቱ they wanna explore። እንቁላል አለ ይሰበራል፣ መሞከር ይፈልጋሉ። ስለዚህ ህፃን ልጅ ካያችሁ ሄዶ explore ማድረግ ይወዳል፣ መሞከር ይወዳል። ግን የሆነ ሰዓት ፕሮግራሙ አይቻልም የሚል ፕሮግራም፣ by the way አብዛኛው ጊዜ ከስማችን ቀድሞ አይቻልም የሚል ፕሮግራም ነው የሚገባው። አንድ ህፃን ልጅ ማነው ስምህ ብለው መልስ የማይሰጥ ምን ያደርጋል? የሆነ ነገር መሞከር ይሄዳልና ዞር ብሎ ያያል። ሰው ከሌለ ቦክ አድርጎ ይጫወትበታል ምናምን። ሰው ካለ ግን ዞር ብሎ አይቶ no no። እንዴት ነው no የገባለት? ብዙ ጊዜ explore ለማድረግ አንተ ተው ተው አይቻልም። ልክ ስማችን ተደጋግሞ እንደሚገባልን ምን ደግሞ ሊገባልን ይችላል? አይቻልም። ብዙ ጊዜ ልጆች የሚቀጡ እነሱ በሚያጠፉት ጥፋት ብቻ አይደለም፣ ወላጁ የዋለው ውሎ ወሳኝ ነው።
ብዙ ጊዜ እሁድ እሁድ ልጆች አይቀጡም። ምክንያቱም ሰው ጠዋት ቤተ ክርስቲያን ይሄዳል፣ ሰላም ይውላል፣ ሰላም ነው። ስለዚህ ሲያጠፉ ምክር ነው የሚሰጠው። ግን መጥፎ ቀን ካሳለፈ ማለት ነው ምንም ማያስቀጣ ጉዳይ ይቀጣል አይቀጣም? ማያስቀጣ ጉዳይ ተቀጣችሁ አታውቁም? አሁን እኔ ለምን ቀጣችሁ ለምን ተቀጣን አይደለም point ኡ፣ እንዴት እንደሚገባ ፕሮግራሙ ነው። ስም በአእምሯችን save እንዲደረግ 2 ዓመት ይፈጃል። በአፋችን ልናወራው ሌላ 2 ዓመት ያስፈልገዋል። አይቻልም። እንደሱ ነው። አብዛኛው ሰው የትኛው መስሪያ ቤት ሄደ ያው ነገር እንደዚህ ፈልጌ ነው፣ አይቻልም፣ አይቻልም። ብዙ ሰው እንደዚህ የማለት ችግር የለም። ይቻላል፣ ከባድ ነው። እዚህ ብዙ ትምህርት እንማራለን። ሄደን መቻል የምንችላቸው መቀየር የምንችላቸው ነገሮች አሉ። ግን አይቻልም የሚል paradigm ካለ ይበላቸዋል። Paradigm ማለት ከልጅነታችን ጀምሮ እስከ ዛሬ ድረስ ከእናታችን፣ አባታችን፣ ወንድማችን፣ እህታችን፣ አክስታችን፣ አጎታችን የምናሰባስበው ነው። ወንድምና እህት አሉ። እነሱ የሚወዱት እንወዳለን፣ እነሱ የሚጠሉት እንጠላለን። ስንት ነገሮች አሉ። እናንተ ሳታስቡ ወንድማችሁ ስለጠላው የምትጠሉት፣ እህታችሁ ስለምትወደው የምትወዱት። እነሱ ብቻ አይደሉም፣ አያቶች አሉ። እነሱ የሚሉን እንለምዳለን። ብዙ ጠቃሚ ነገሮች ከነሱ ተምረናል። ለምሳሌ ስንወለድ መራመድ አንችልም ነበር። እስከ ሲወለድ መራመድ የሚችል ሰው የነበረ ሰው እጁን ያንሳልኝ። ስንወለድ መራመድ እንችል ነበር? አንችልም። እንድንራመድ እኮ እዚህ ጋር እኮ ስንት muscle ኦች እኮ ነው ያለው። እዚህ መሬት መራመድ እኮ ቀላል አይደለም። ሲጀመር መሬቷ ክብ ናት። ከዛ ደግሞ በራሷ ትዞራለች። በራሷ ሳይበቃት ደግሞ በፀሐይ ትዞራለች። ግን አሁን ስለለመድነው ቀላል ነው። የለመድከው ሁሉ ነገር ቀላል ነው። መኪና መንዳት ከለመድክ መኪና መንዳት ቀላል ነው። ገንዘብ መስራት ከለመድክ ገንዘብ መስራት ቀላል ነው። ሀብታም መሆን ከለመድክ ሀብታም፣ አሪፍ ተስፋ ይመስል ነው። No, no, look at it። ድሃ paradigm ይዘህ ሀብታም አትሆንም። አይቻልም የሚል paradigm ይዘህ ይቻላል አትሆንም። መራመድ ችለናል። መራመድ ቀላል እኮ አይደለም። ስንወለድ እኮ መራመድ አንችልም ነበር። ግን መራመድ አልችልም የሚል paradigm ም አልነበረንም። ለምን ነው መራመድ የቻልነው? መራመድ አልችልም የሚል paradigm አልነበረንም። ሁሉም ሲራመድ እናያለን። ስለዚህ ተነስተህ ትራመዳለህ። ትንሽ አባትህ፣ እናትህ፣ ወንድምህ፣ እህትህ ካገዙ ትራመዳለህ። ስንት muscle ኦች ነው መንቀሳቀስ ያለባቸው። የሆነ ሰው የ physical injury አይደለም፣ የሆነ የአእምሮ injury የመራመድ ፕሮግራሟ delete ከሆነች እኮ ተመልሶ መራመድ እኮ ቀላል አይደለም። መራመድ ችለሃል። አይደለም መስራት፣ አይደለም ማደግ፣ አይደለም የተሻለ ገቢ ማግኘት፣ መራመድ ችለናል። እንደሱንና አፈጣጠራችን ነዋ። መራመድ ችለናል። የሆነ ሰዓት መራመድ አንችልም ነበር። የሆነ ሰዓት መመገብ አንችልም ነበር። የመጀመሪያ ራሳችሁ ስትመገቡ አታስታውሱ? እናንተ ብቻ ሳይሆን ልብሳችሁ፣ ጠረጴዛ ሁሉ ይበላ ነበር። አንዳንድ ሰው አሁንም እንደሱ ነው። የሆነ ሰዓት ግን ትለምደዋለህ። እሱ ብቻ አይደለም፣ ማውራት ሲያወሩ ነው ያለና ምን ለምዳለን? ማውራት እኮ ቀላል እኮ አይደለም። ማውራት ቀላል ነው። አንዳንዶቻችን ሁለት ቋንቋ እንችላለን፣ ሶስት ቋንቋ እንችላለን፣ አራት ቋንቋ እንችላለን። አንድ ህፃን ልጅ ሲወለድ አምስት ቋንቋ ካስተማርከው አምስቱ ቋንቋ ችሎ ነው የሚያድገው። እኔ የማውቀው ልጅ አለ፣ ሶስት ቋንቋ፣ ህንድ ነው። አባቱ አንድ አይነት ህንድ ያወራል፣ እናቱ አንድ አይነት ህንድ ታወራለች። የሀገራቸው ደግሞ አንድ national የሆነ ቋንቋ አለ። ሶስቱ ቋንቋ ችሎ ነው የመጣ። በተጨማሪ እንግሊዝኛ ይችል ነበር። ኢትዮጵያ ሲመጣ እሱና እህቱ አማርኛ ጨመሩበት። አምስት ቋንቋ አቀላጥፈው ያወራሉ። ለምን አልችልም የሚል የለማ። የሰው ልጆች ትልቁ ችግራችን ማን መሆናችን አናቅም። ምን ያክል አቅም እንዳለን አናቅም። ምን ማድረግ እንደምንችል ደግሞ አናቅም። ስለዚህ ሙሉ ቀን ችግራችን ስንቆጥር ነው የምንውለው። ግን ቋንቋ ችለናል። ቋንቋ ቀላል አይደለም። አሁን የምትፈልገው ነገር አለ፣ እሱም ይቻላል። ግን የእሱ ፕሮግራም ያስፈልጋል። ሙሉ ቀን አይቻልም ከሆነ አይቻልም ነው። አሁን ከዚህ በኋላ ሌላ አይደለም እኮ፣ ምን አይነት ፕሮግራም ነው ያለኝ? ምን አይነት paradigm ነው ያለኝ? ምን አይነት ሀሳቦች ነው የማስበው? ሙሉ ቀን በአእምሮዬ ምን አይነት ሀሳቦች ነው ያሉ? ምን አይነት ስሜቶች ነው ያሉ? ምን አይነት ልማዶች ነው ያሉ? ምን አይነት paradigm ኦች ነው ያሉ? ይሄን ማየት ስንችል ችግሩ እዛ እናየዋለን። ለምሳሌ 60,000 ነው የምትፈልገው፣ ግን አሁን የምታገኘው ስንት ነው? 5,000። የምታስበው ስለምንድን ነው? ስለ 5,000። የምትጨነቀው በ5,000፣ የምትከፋ 5,000፣ የምትከራከረው 5,000፣ በሰላም ልትመጣ የምትፈልጋት 5,000። ስለዚህ መጨረሻ ወር የሚመጣው የምትሰራው ለ5,000፣ የምታገኘው 5,000፣ fair ነው አይደለም? አሁን ሰው እንደዚህ ነው። ከዛ motivation ሲመጣ እኔ 60,000 ማግኘት እችላለሁ አንዴ፣ ከዛ ተረስታለች። ማን ይበላታል? 5,000 ይበላታል። Paradigm ተገንብቶልናል። እንዴት? በመደጋገም። አዲስ paradigm መገንባት እንችላለን። አዎ። እንዴት? እንዴት ይመስላችኋል? ምን በመደጋገም እንየው። የሰው ልጆች እንዴት እንደምንሰራ ስናቅ ራሳችን መቀየር እንችላለን። ሌላ ቤተሰቦቻችን ብቻ ሳይሆን ምን አለ? ቲቪ አለ አይደል? ከቤተሰቦቻችን ቲቪ ቁጭ ብለን አናይ? ከእነሱ ጋር እናያለን። ከዛ ብቻችን እናያለን። በሞባይል game እንጫወታለን። አሁን ቤተሰቦቻችን ቁጭ ብለን ስንሰበሰብ ኳስ የሚወዱ ከሆነ አብዛኛው ጊዜ፣ ሁሌ አይደለም። ምክንያቱ ሰው መቀየር ይችላል። ሰው መቀየር ባይችል ኖሮ ይህ ትምህርት አያስፈልግም ነበር። አብዛኛው ጊዜ ቤተሰብ ቁጭ ብሎ የሚያዩት movie ከሆነ ልጆች ምን ነው የሚወዱት? Movie። ወላጆቹ የሚያዩት ኳስ ከሆነ ልጁ ምን ይወዳል? ኳስ። ይሄ ማለት መቀየር አትችልም ማለት አይደለም። የሆነ ሰዓት ኳስ ሊያስጠላህ ይችላል። Paradigm shift አድርገሃል። ማትወድን የነበረም ልትወድ ትችላለህ። You can shift, you can shift. That's the point. ድሃ paradigm ሊኖር ይችላል። ወደ ሀብታም paradigm መቀየር ትችላለህ። Are we clear? A paradigm shift is possible. እሱ ብቻ አይደለም። ቤተሰቦቻችን ሁሌ የሚነጫነጩ ከሆነ መነጫነጭ እንወስዳለን። ሁሌ ፍቅር ከሆኑ ፍቅር እንወስዳለን። አባታችንና እናታችን ሁሌ በነገር፣ ሁሌ በእልህ፣ ሴትዮ አለች፣ ሁሌ ነጠላዋ ዝግጁ፣ ይሄ ነገር ነጠላ አላት። በቀን አንድ ነገር አለ። ይሄ እንትና ጋር ሂጄ ልክ ልኩን አሰማሁት። አሁን እቺ ሴትዮ ሁሌ እንደሱ ስትል የምትሰማ ከሆነ ህልምህ ምንድን ነው? ሰዎች ልክ ልካቸውን ማሰማት። ምንም ማያቃጥል ነገር ትቃጠላለህ። ምንም ማያገባህ ነገር ያናድሃል። ሆን ብለህ አይደለም፣ አንተ ህፃን ልጅ ነህ፣ ቁጭ ብለሃል። ግን እዛ ጋ በቃ ቤተሰቦች እኔ ልክ ልኩን እንደዚህ ልክ ልኩን ሲሆን ሆን ብለህ አይደለም፣ ሳታስበው በቃ ሁሉ ሰው ልክ ልኩ ማሳየት ትፈልጋለህ። It's a paradigm። ሁሌ የሚነጫነጩ ከሆነ መነጫነጭ ያምርሃል። አንተም ሁሌ የሚቃጠሉ ከሆነ ያምርሃል መቃጠል። ሁሌ የሚታመሙ ከሆነ፣ ሁሌ መድኃኒት የሚወስዱ ከሆነ ምን ነው እኔም ልደግና፣ ሆን ብለህ አይደለም የምታስበው፣ ዝም ብሎ ይገባልሃል። አሁን ከልጅነታችን ጀምሮ ተሸካክመነዋል ነው የምላችሁ ያለሁ። ቆንጆ paradigm ኦች የወሰድናቸዋለሁ። ቆንጆዎቹ ይበዛሉ። ለምንድን ነው አሁን መጥፎቹ የምለያቸው ያለው? ምክንያቱም መጥፎቹ ስለማንነቅባቸው ነው። ወደ ጥሩ መንገድ መሄድ ስንፈልግ ይመልሱናል። መቀየር ስንጀምር ይመልሱናል። ማደግ ስንጀምር ያወርዱናል። ግን እነሱ መሆናቸው አናቅም። እዚህ እንማራለን። እኔ ሰላም ነኝ፣ እኔ ፍቅር ነኝ፣ እኔ ደስታ ነኝ፣ እኔ ሰዎች ስብስብ አድርጌ ወደፊት መሄድ ነኝ ብለህ ግን የሆነች ስልክ ትደወላለች፣ የሆነ የሚያናድድ ነገር፣ በቃ በዛ ትወጣለህ። በዛ እንደሱ አደረገ ወይ ይሄ ልጅ እንደዚህ አድርጌ እንደዚህ ዊ ዊ ዊ ዊ ዊ ዊ ዊ እዛ ያለ ህልም ነበረኝ ነው። አሁን ይቀሰቀሳል። ይሄ ልክ ልኩን አሳየዋለሁ የሚል paradigm ይቀሰቀሳል። አሁን ሙሉ ሀሳብህ ምን ላይ ነው? እሂድና ላገኘውና በደንብ አድርጌ አምስት ነገር እነግረዋለሁ። ብቻህን እኮ ነህ። በመጀመሪያ እንደዚህ አድርገሃል። ስታገኘው እኮ አምስት ነገሩ ላትነግረው ትችላለህ። Maybe ሳትናገርም ልትመለስ ትችላለህ። ግን ሙሉ ሀሳብህ ምንድን ነው? ልክ ልኩን። ምክንያቱም ልክ ልኩ የሚል paradigm ገብቶልሃል። ግን አታውቀውም። የሚመስልህ የሄድክ፣ የተናደድክ፣ የተቃጠልክ፣ ተሰዳድበህ የመጣህ ነው ይመስልህ። The paradigm is working. እና ልጁ ላይ ተቃጥለህ ስትመጣ ይብስበታል። ያ paradigm ይጨምራል። Next ነው የሚጠብቀው። ሳምንት ሙሉ ሰላም ከሆነ ሰው ልክ እንደ ሴትየዋ፣ ሴትየዋ እኮ ጠዋት ተነስታ ነጠላዋ ይዛ የት ጋር ሂጄ ነገር ልፈልግ ነው ያለችው። ጠዋት ጠዋት ተነስታ ነጠላዋ ይዛ ልክ ልኩ የምታሳየው ሰው ነው የምትፈልገው። እና አንድ ቀን ምንም አልነበረም እና ማን ጋር ልሂድ ብላ ተጨነቀች። Anyway እንደሱ እንሆናለን፣ እንደሱ ልንሆን እንችላለን። Are we clear? ምን አይነት paradigm ነው አእምሯችን run የሚያደርገው? አሁን paradigm አይደለም፣ ራሳችሁ ነው። አእምሯችሁ ያያችሁ ነው። አሁን ማን መጣ? ዋናው መጣ። ደስ ይላል ዋናው መሆን። ይህ ሰውዬ ማንኛውም ነገር ማድረግ ይችላል። አብዛኛው ሰው ዋናው ሰውዬ አይሆንም። ምን ነው የሚሆነው? Paradigm ኡ ጭንቀታም paradigm ካለው ሙሉ ቀን ተጨንቆ ነው የሚውለው። ለምን ስትለው እሱ ነው የሚመስለው። ያረፍዳል። ለምን ስትለው እሱ ነው። የለም እንደ ሰካራሙ ሰውዬ፣ ሰካራሙ ሰውዬ መጠጣት አልነበረበትም፣ ጠጣ። መስከር አልነበረበትም፣ ሰከረ። መንዳት አልነበረበትም፣ ነዳ። ሞባይል መጎርጎር አልነበረበትም፣ ጎረጎረ። ከዛ ትራፊክ ሲመጣ ምንድን ነው ያለው? በድንገት ግድግዳው ገባ። መች ነው የነቃው? ግድግዳው ሲገባ አብዛኛው ሰው የለም። መች ነው የሚነቃው? አብዛኛው ሰው ችግር ሲያጋጥመው፣ ኪሳራ ሲያጋጥመው፣ መከራ ሲያጋጥመው፣ ከዛ ድንገት ከዛ paradigm ህልም ትወጣለህ። ትምህርት ቤት ደግሞ እንሄዳለን። ትምህርት ቤት ስንሄድ ደግሞ ሌላ paradigm ኦች እንጫናለን። ሁሉም ቦታ ጥሩ ነገር አለ፣ ሁሉም ቦታ ደካማ ነገር አለ። ትምህርት ቤት ስንሄድ እንዴት ፕሮግራም እንደተደረገ ላሳያችሁ። እቺ እዚህ ጋር ያለች ብጫ ትታያችኋለች። ለምሳሌ በቁጥር እቺ ስንት ናት ብላችሁ ምን እንደምትሉኝ? ዜሮ አይደለ? ትምህርት ቤት ስንሄድ ምን ያስተምሩናል? ዜሮ። አሁን በአማርኛ ትምህርት ቤት ካደግክ ምን ነው የምትላት? ዜሮ። በእንግሊዝኛ ካደግክ ምን ነው የምትላት? ዜሮ። በአረብኛ ትምህርት ቤት ብታድግ ግን ዜሮ ናት ወይስ አምስት? ስፍር ነው የምትባለው አይደለ? አምስት። በግዕዝ ደግሞ ሁለት መስመር ቢጨመርባት አራት። በቻይና ከሆነ ደግሞ ዘጠኝ። የቻይና ውሸቴ ነው። Anyway እንዴት ዜሮ እንደሆነ ላሳያችሁ። ትምህርት ቤት ከመሄዳችን በፊት ዜሮ ስናያት ዜሮ እንላታለን? አንላትም። መቼ ነው ዜሮ ማለት የምንጀምረው? ትምህርት ቤት ስንሄድ። ማለት ቤትም ሊያስተምሩ ይችላሉ። ግን ቤት ካላስተማሩን ወይ ትምህርት ቤት ካላስተማሩን ማንኛውም ሰው ዜሮ ሲያያት ምንም አይደለችም፣ ዜሮም አይደለችም፣ አምስትም አይደለችም፣ አራትም አይደለችም፣ ሁለትም አይደለችም። ትምህርት ቤት ስትሄድ ግን ማን ይመጣል? አስተማሪ ይመጣል። ስለዚህ እኔ አስተማሪ ነኝ። የምን? የሂሳብ አስተማሪ። በአማርኛ ሂሳብ አስተምራለሁ። ዝግጁ ናችሁ ተማሪዎች? ዝግጁ ናችሁ? አሁን ቁጥሮች ልንማር ነው። እቺ ምን ትባላለች? ዜሮ። ዜሮ በሉ። አይሰማም። ዜሮ በሉ። ዜሮ በሉ። አንተ አባትህ ትጠራለህ ነገ ጠዋት። ዜሮ ዜሮ አትልም? እንዴ ምን አይነት ልጅ ነው? ዜሮ በሉ። ዜሮ በሉ። እሺ፣ ትምህርት ቤት ከመሄዳችን በፊት ዜሮ አልነበረችም። እንደዚህ ስንደጋግመው በየቀኑ ግን ምን ትሆናለች? ዜሮ። ታስታውሳላችሁ? ትምህርት ቤት ዜሮ በለስ ሲባል ወደዚህ ፕሮግራም የጫኑብን ነው። ቆንጆ ፕሮግራም ነው። Yes። ግን ሌላ ልጅ ደግሞ ይመጣልና ለእሱ ዜሮ አይደለችም። አረብኛ ትምህርት ቤት ስትሄድ ዜሮ በሉ ሳይሆን ከሀምሳ በሉ ነው የሚባለው። ከሀምሳ ማለት አምስት ማለት ነው። እቺ ዜሮ የምንላት በአማርኛ ዜሮ ናት። በአረብኛ ስታይ ግን ምንድን ናት? ሀምስ። ሁለት መስመር ቢጨመርባት ኖሮ በግዕዝ አራት ትሆናለች። የሆነ ቋንቋ ደግሞ ዘጠኝ ልትሆን ትችላለች። አሁን ሁሉ የራሱ ከቻለ ችግር የለውም። ግን ስብስብ ሲሉና መግባባት ባይኖር ኖሮ ጦርነት አይፈጠርም? አንዱ ዜሮ ነው ሲል አንድ አምስት፣ አንዱ አራት፣ አንዱ ዘጠኝ። እኛ ልክ ነን፣ እናንተ ተሳስታችኋል። እኛ እኮ አስተማሪያችን የተሰማረ፣ እኛ ደግሞ ዳይሬክተራችን፣ እኛ አባታችን፣ እኛ ቅድመ አያታችን። ጦርነት ይፈጠራል። ችግሩ በዜሮ አይደለም፣ በፕሮግራሙ ነው። That's how you're programmed። ስለዚህ ሁላችን በተለያየ ነው ፕሮግራማችን። ግን ምን እንፈልጋለን? የእኛ ፕሮግራም ከሁሉም ሰው በላይ ፕሮግራም ሊሆን እንፈልገዋለን። እኛ የምንላችሁ አድርጉ ወይ ደግሞ እንገድላችኋለን። አብዛኛው ጦርነት መንስኤ ምንድን ነው? Program over program። ግን ሲቆይ ጥላቻ ይቀይራል። ሲቆይ በዳይና ተበዳይ ይቀይራል። እኔ አሁን ምንም አጀንዳ የለኝም። የኔ አጀንዳ just look at how you're programmed። ሳታስበው ጥላቻ ገብቶልህ እንዳይሆን። ፍቅር መሆን እየፈለግክ ጥላቻ የሚያሸንፈው ከየት ነው የመጣ? እችላለሁ ብለህ የተነሳ የሚመልስህ ምንድን ነው? What's the program? What is the program? ይሄ ምን ነው የሚያደርግህ? ንቁ። You're always aware, you're consciously aware። ወይ ንቁ ሆነህ ትኖራለህ ወይ ደግሞ ይሄ ፕሮግራም ይጫወትብሃል። ትምህርት ቤት ስንሄድ ጥሩ ነገሮች እናገኛለን፣ ቆንጆ ነገሮች እናገኛለን። ግን ትምህርት ቤት አንዳንድ ልጆች ከቀለዱብን፣ በአለባበሳችን ሊቀልዱብን ይችላሉ፣ በያዝነው ምግብ ሊቀልዱብን ይችላሉ፣ በፋሽን ሊቀልዱብን ይችላሉ። ቀልዱ ችግር የለውም። ግን በተደጋጋሚ ከቀለዱብን እኔም ማልወደድ ነኝ፣ እኔም ማይቀበሉኝ ነው የሚል paradigm ኦች ሊገቡ ይችላሉ። ወይ የትዕቢት paradigm ሊገባ ይችላል። እኛ ከሁሉም በላይ ነን። ስለዚህ ምን ጥሩ paradigm ኦች ገብተዋል፣ ምን መጥፎ paradigm ኦች ገብተዋል። Negative negative ኦቹ እዚህ እየለየሁ ማመጣቸው ያለሁ ምክንያቱም እነሱ ነው መቀየር የምፈልጋቸው። ትምህርት ቤት ሄደን የተማርነው ጥሩ እንይዘዋለን። መጽሐፍ ተምረናል፣ ተመስገን። ማንበብ ተምረናል፣ ተመስገን። ቋንቋ ተምረናል፣ ተመስገን። ፊዚክስ ተምረናል፣ ተመስገን። ግን maybe እችላለሁ ብለሽ ማትችዪው፣ እደፍራለሁ ብለሽ ማትደፍሪው፣ maybe በህፃን ልጅነትሽ እያደግሽ ያለሽ የቀለዱብሽ ቀልድ የተፈጠረው paradigm ወይ የተፈጠረው ስብራት እስከ ዛሬ ድረስ ይዞ ሊሆን ይችላል። እሱ ለቅመን ልናወጣው ስለፈለግኩ ነው እንጂ negative negative paradigm ኣችን ልንለቅም ስለፈለግኩ አይደለም።
Are we clear? የሆነ ሰዓት የተሰበርከው እስካሁን ድረስ ያልዳነ ሊሆን ይችላል። ሌላ paradigm የድህነት paradigm ሊገነባልን ይችላል። በየቤታችን የሀብታምና ድሃ ሰውዬ ታሪክ ሰምተናል አይደለ? አንድ ሀብታምና ድሃ ሰውዬ ነበር። አብዛኛው ጊዜ ማን ነው ጥሩ? ድሃው ነው አይደለ? መጥፎ ማን ነው? ሀብታሙ። አሁን እነዚህ ታሪኮች የራሳቸው point አላቸው። ወላጆቻችን እነዚህ ታሪኮች ያስተማሩን ፍቅር እንድንሆን፣ ሰዎች እንድንወድ፣ ገንዘብ እንዳናስቀድም፣ ለሰዎች በገንዘብ እንዳንገምት፣ በገንዘብ እንዳንገዛ ነው ያስተማሩ። ግን ውስጣቸው ላይ ድህነት እንድትወድ፣ ድህነት እንድታፈቅር፣ ብዙ እኔ በድህነቴ እኮራለሁ የሚለው የሆነ ሰዓት የገባ ፕሮግራም ነው። It's okay፣ የለህም በቃ ችግር የለውም። ድሃ መሆን ችግር የለውም። ድህነት ማፍቀር ግን ችግር አለው። ስለዚህ እኔ ድህነት አፍቅሩ ሀብት አፍቅሩ እያልኩ አይደለሁም። ግን በልጅነት ይሄ የገባ ገንዘብ የለኝም አያልፍልኝም የሚል ፕሮግራም ይመልስሃል፣ ይጎትሃል። ይጎታል አይጎትትም? ካደግክ በኋላ ይጎታል አይጎትትም? ማለት 5,000 ነው የምታገኘው። እዚህ ስትመጣ አመታዊ ገቢ ወርሃዊ ማድረግ እችላለሁ። መጀመሪያ ስትሰማው ያስደነግጣል። ትንሽ ስትቆይበት ደስ ይልሃል። ከዛ ልሄድ ስትል እኔ ኦሆ ምንም ባይሆን እንኳ እኔ ጋ የሆነ ነገር ይፈነዳል እንጂ እኔ ህልሜ አላሳካ፣ እኔ ሀብታም ልሆን እኔ ካደግክ በኋላ ይዘሃል። የሆነ መቀየር ስትፈልግ ይይዝሃል። የሆነ ማሻሻል ስትፈልግ ይይዝሃል፣ ይይዝሃል። ሊያልፍልህ ሲል ማለት ነው። የሆነ የሚቀይር ስራ ሲመጣ ያ ስራ መስራት ትችላለህ። ካንተ በታች ትምህርት ደረጃ ልምድ ያላቸው ሰዎች ሄደው መታ መታ ሲያደርጉ ታያለህና እኔ እነሱ የቻሉ ለምን እኔ የማልችለው? ግን ልትሄድ ስትችል የሆነ እንዴ ማነህ አንተ? ሞክረህ ሄደህ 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 ባይሳካስ? ኧረ ተው አርፈህ ቁጭ በል። ስለዚህ ተዋዋለህ ወይ አጉል ሆነህ ትሞክራለህ። አጉል የሆነ ሙከራ ስታደርግ ደግሞ አይሳካም። አብዛኛው ጊዜ ስትሞክር አይሳካም። እሞክራለሁ ብለህ ከተነሳ አይሳካም። በቃ መጨረሻው አይተህ ስትነሳ፣ ይሄ ፈጽመዋለሁ ብለህ ስትነሳ ባይፈጸም እንኳ የሚፈጸምበት መንገድ ትማራለህ ወይ ታገኛለህ። ግን በቃ እኔ አይሆንልኝም ልሞክር ለማንኛውም ብለህ ነው የምትሄደው። ስለዚህ አይሳካም። ከዛ ሳይሳካ እሱ ነው፣ እነሱ ናቸው፣ እንደዚህ ነው፣ በዚህ ነው፣ በብሔሬ ነው፣ በቋንቋዬ ነው፣ በምናምን ነው፣ ተፈራርሰህ ትመለሳለህ። Paradigm ኡ ካላወቅከው ጠላቱ ከውጭ አይመጣም፣ ከውስጥ ነው የሚመጣው። Anyway ካደግን በኋላ መስሪያ ቤት መግባት፣ ስራ መሞከር፣ ቢዝነስ ሞክሮ አለመሳካት፣ ገንዘብ ፈልጎ አለማግኘት፣ ባንክም እሱ አልገባበትም። ምክንያቱ እኔ አሁን ትኩረት ያደረግኩበት የልጅነታችን paradigm ነው። እስከ 10 ዓመት 12 ዓመት የሚገነባልን paradigm፣ እስከ 12 ዓመት paradigm ይገነባልናል በደንብ አድርጎ። ከልጅነታችን ጀምሮ እስከ 12 የተለያዩ paradigm ኦች ይገነቡልናል። ከዛ በኋላ ምን እንሆናለን? እነዚህ ይቆጣጠራሉ። እነዚህ ፕሮግራሞች ይቆጣጠራሉ። እስከ 12 ዓመት አማርኛ ከተማርክ አማርኛ ብቻ ነው የምታወራው። አምስት ቋንቋ ካስተማሩ አምስት ቋንቋ ታወራለህ። አልችልም ከነበረ እስከዚህ ድረስ በቃ የሆነ ሰዓት ይዘጋል። አእምሮ አቅም ስለሌለው አይደለም። በቃ እኛ እንደዚህ ነን፣ እኛ ሀብታም ነን ወይ እኛ ድሃ ነን፣ እችላለሁ አልችልም፣ ከአቅሜ በላይ ነው፣ ከአቅሜ የሆነ ሰዓት locked። ከዛ በኋላ በቃ እንደዚህ ነው የምታድገው። አብዛኛው ሰው አይቀየርም። በዚህ አመት ማድረግ እችላለሁ ብለህ ያመንከው ነው የምታደርገው። ሰው መቀየር ይችላል? አዎ ይችላል። አብዛኛው ሰው ግን አይቀየርም። አብዛኛው ሰው በዚህ ሰዓት ያመነው ነው የሚኖረው። But anything can change። በድህነት አድጎ ሀብታም የሆነ አለ። በአይቻልም አድጎ የቻለ አለ። በአትወደድም አድጎ የተወደደ አለ። በጥላቻ አድጎ ፍቅር የሆነ አለ። That's why inspire የምንሆነው እኮ እሱ እኮ ድሃ ቤተሰብ ነው ያደገው ግን ሀብታም ሆነ። እሱ እኮ በጥላቻ ነው ያደገው ግን ፍቅር ሆነ። እሱ እኮ በጦርነት ነው ያደገው ግን ሰላም ሆነ። ስለሚቻል ነው። አብዛኛው ሰው ግን ፕሮግራሙ ይጫወትበታል። እዚህ ከደረስን በኋላ መስሚያ የለውም ሰው። ስለዚህ ዛሬ ምንድን ነው የምንፈልገው? How am I programmed? ብዙ ገና የሚቀረን ትምህርት አለ፣ ግን እዚህ ጋር ነው የምናቆመው። አሁን ዛሬ ከባድ homework ነው ያላችሁ። How are you programmed? ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።